ምርትና አገልግሎቶን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።
ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የዶናልድ ትራምፕ ሰሞንኛ የታሪፍ ቱማታ ወዴት እየሄደ ነው? ዓለም፣ ይሄ ሰሞኑን የምንሰማው የታሪፍ ጉዳይ ወዴት እየሄደ ነው?
አሁን ዛሬ እኔ እናንተ እንግዲህ ስንነጋገር ዋነኛው የታሪፍ እርምጃቸው የወሰዱት በዋነኛ የንግድ ሸሪኮቻቸው ላይ ነው። ጎረቤቶቻቸው መሆን ብቻ ሳይሆን እንደ ትልቅ የኢኮኖሚ ክለብ የመሰረቱት አሜሪካ ታተኩርበታለች ያሉት ከሜክሲኮና ከካናዳ ጋር ነው። ይሄ የመጀመሪያ የስልጣን ዘመናቸው ስኬት ነው ተብሎ አሁን እንግዲህ ሁላችን እንደሰማነው 25% ነው የጣሉት ታሪፍ እና ያንን ታሪፍ ጥለው ወይም ሕግ አድርገውታል ማለት ነው። ወይ ፕሬዚደንታዊ ትዕዛዝ ሰጥተዋል ማለት ነው። ፈርመውበታል። ስለዚህ እንደሰማነው ከፍተኛ ሽብር ፈጥሮ ነበረ በካናዳም ሆነ በሜክሲኮ። በተለይ ሁለቱም ተመሳሳይ ናቸው። የካናዳን ያው ደጋግመን እንደተናገርነው 70% ገበያዋ አሜሪካ ነች እና ይሄ ደግሞ 25% ሲጣል almost ወደዛ ሀገር አሁን ብዙ ሰዎች በተለያየ መንገድ ያዩታል። ይሄ የሚጎዳው የአሜሪካኖችን ነው መልሶ ወይም ለወትሮ ከሚገዙበት ዋጋ 25% ጭማሪ ነው ሊያስከትልባቸው የሚችለው። ምክንያቱም ታሪፉን የሚከፍለው ያው የራሱ የአሜሪካ ኩባንያ ነው፣ ከካናዳ የሚያስገባው ማለት ነው። ስለዚህ ታሪፉን ለመንግስት ከፍሎ ነው ያንን ዕቃ የሚያስገባው። ከዛ የታሪፉን ወጪ ደግሞ ህዝቡ ላይ ይጭንበታል። ከኢኮኖሚ ጉስቁልና አድንሃለሁ፣ ከኑሮ ውድነት እገላግልሃለሁ ብለው የመጡት አዳኝ ጭራሽ በኑሮ ጫና ሊደፍቁት እንደሚችሉ ነው ብለው የሚተነትኑ አሉ። በሌላ በኩል ግን እኔም logical ነው ብዬ ነው የማምነው። እንደዚህ አይነት ጫና ሲኖር ሰው አማራጭ ከሌለው በስተቀር 25% ጨምሮ የሚገዛበት ምክንያት የለም። ስለዚህ ካናዳ ላይ የወደቀ ታሪፍ ሌላ ቦታ ላይ እድል ሊከፍት ይችላል። የካናዳን ምርቶች የሚተኩ ሌሎች ሀገሮች ምርቶችን shift ሊያደርግ ይችላል። እንትኑ ምንድን ነው ገበያው። ምክንያቱም አንደኛም ይሄ ነጋዴውም ቢሆን በ25% ጭማሪ ያለበትን ዕቃ አምጥቶ የበፊቱን ያለ መሸጥ እድል የለውም። ስለዚህ እሱም ቢሆን ከካናዳ ይልቅ አማራጭ ወደሚያገኝበት ቦታ ፊቱን ያዞራል። ዞሮ eventually ካናዳ መጎዳቱ አይቀርም በዛ በኩል እና እንደምትጎዳም በትክክል ስለገመቱ ነው ኢኮኖሚስቶች ይሄ ማዕቀብ በሁለቱ ሀገሮች አንድ መፍትሄ ተገኝቶለት ከ6 ወር ባነሰ ጊዜ ካልተነሳ፣ በ5 ወር ጊዜ ውስጥ ካልተነሳ ካናዳ የኢኮኖሚ ድቀት ውስጥ ትገባለች ብሎ ያሉት። በርካታ እንግዲህ በርካታ ማለት በመቶ ሺዎች የሚቆጠሩ ሊሆን ይችላል። ሰራተኞች ከስራ ገበታቸው ይፈናቀላሉ የሚል ነው። ስለዚህ ይሄ በጣም disaster ስለነበረ የካናዳው ፕሬዚደንት ጀስቲን ትሩዶ የተናገረበት ጊዜ የሀዘን ማቅ ለብሶ ነው የተናገረው። ከፊታችን የመከራ ቀናት አሉ ነው ያለው። እና እንትኑ ቀላል አልነበረም። እና እስከምን ድረስ ነው የሄዱት? ፈረሙት እኮ። አሁን ሲፈርሙት it's over ትላለህ፣ በቃ ሆነ ማለት ነው። ከዚህ በኋላ ሰዎች የሚሻገሩት ምን ያህል ጊዜ ቆያል ወደሚለው ነው እንጂ የታሪፍ እርምጃው ተወስዷል። ሜክሲኮም ላይ እንደዚሁ። እና ደግሞ ትንሽ ግራ ያጋባው የሚያቀርቧቸው ትችቶች አሉ። በእነዚህ በሁለት ሀገሮች ላይ የድንበር ጥበቃ ልልነትን ነው በዋነኛነት የሚያነሱት። የፈንታኔል የሚባለው እጽ ማዘዋወሪያ መራገፊያ እንድትሆን አሜሪካንን የእናንተ ሁለት በሮች የመሸታ ቤት በር ሆነዋል። ስለዚህ ይህን በማድረግ እየጎዳችሁን ነው፣ በራችሁን አልተከላከላችሁም የሚል ነው አንዱ። ሁለተኛው ደግሞ የንግድ ኪሳራ አለን። ተመጣጣኝ ከኛ ዕቃ አትወስዱም፣ እኛ ከእናንተ የምንወስደውን ያህል እናንተ ከኛ አትወስዱም። ስለዚህ አሜሪካ ከእናንተ ጋር በምታደርገው እንትን የንግድ ኪሳራ አላት። ይህን ኪሳራ ማጥፋት አለብን፣ መጥፋት አለበት የሚል ነው። ስለዚህ አሁን ታሪፍ የሚወስዱበት እርምጃ ይሄ ነው ከተባለ እነዚህ ሁለት ሀገሮች ታሪፉ እንዳይወሰድ ማድረግ የሚችሉት ነገር አለ ማለት ነው። አንደኛ የሚታይ ተጨባጭ የሆነ ነገር የድንበር ቁጥጥራቸው ማጠናከር፣ እነዚህ የተባሉትን ነገሮች የአሜሪካን ድንበር ለዚህ ለእጹም ሆነ ለህገወጥ ስደተኞች መግቢያ እንዳይሆኑ የተጠናከረ እርምጃ መውሰድ ማለት ነው። በሌላ በኩል ደግሞ በንግድ ጉዳይም ከሆነ ተወያይተህ okay እንዲህ እንዲህ ነው እኛም እንዲህ እንዲህ አይነት በሚል የምትፈታው ነገር ነው።
አለም አሜሪካ ለካናዳ ልታቀርብ የምትችለው ለምሳሌ ገበያ ማህበረሰብን ያማከለ ነው የሚሆነው። ለምሳሌ ካናዳ ለአሜሪካ ነዳጅ የምታቀርብ ከሆነ የነዳጅ ዋጋ የተተመነ እና የሚታወቅ ነው። በየጊዜው ከፍና ዝቅ የሚልበት ሁኔታዎች አሉ። ከዛ ውጭ ግን ለምሳሌ ቁሳቁሶች ከሆኑ፣ ለምሳሌ መኪና ቢሆን፣ ለምሳሌ የአሜሪካ የመኪና መሸጫ ዋጋ ካናዳ ውስጥ ገብቶ ህዝብ ይፈልገዋል ወይ? ውድነት ውስጥ የአሜሪካ እቃዎች ወደ ሌላ ቦታ ለማህበረሰቡ የሚሆኑ ምርቶች አሏት ወይ አሜሪካ?
አሁን እዛ detail ውስጥ ልንገባ አንችልም። ግን ሊደረግ የሚችለው ምንድን ነው ነው ሁለት ሀገሮች የሚያወዛግባቸው ነገር ካለ በዛ የሚያወዛግባቸው ነገር ላይ ቁጭ ብሎ መነጋገር ይችላል። አሁን ለምሳሌ ለማሳያ የአውሮፓን case ላይ ሲያቀርቡ ምንድን ነው፣ የአውሮፓ ህብረት 213 ቢሊዮን ዶላር የንግድ ትርፍ አለው ከአሜሪካ ጋር ባለው ግንኙነት። እና የዚህን ምክንያት ያደረጉት ይሄ አሜሪካ ላይ የደረሰውን የንግድ ኪሳራ ለምሳሌ ባለፈው ዓመት ምክንያቱ አድርገው የሚያደርጉት እኛ ከአውሮፓ ህብረት የምንገዛውን ያህል የአውሮፓ ህብረት ከኛ አይወስድም almost ምንም ዕቃ በሚል ነው ያቀረቡት። ለምሳሌ ብዙ መኪናዎች አሉን፣ ብዙ የእርሻ ምርቶች አሉን ነው የሚሉት። ስለዚህ እንደዚህ አይነት ውይይቶች ሊደረጉ ይችላሉ። Detail ውስጥ እኛ ልንገባ አንችልም እና እንትን ትለዋለህ ማለት ነው። ካናዳና አሜሪካ ኩታ ገጠም ናቸው። ግን ይሄን ማድረግ እየቻሉ ወደ ታሪፍ እርምጃ ነው የሄዱት እሳቸው ዶናልድ ትራምፕ። እንግዲህ አንዱ ዶናልድ ትራምፕ የተሻለ እውቀት አለኝ፣ ምናልባትም በዓለም ውስጥ የኔን ያህል እውቀት በዚህ ረገድ የለውም የሚሉት ይሄ the art of dealing ነው። ይሄ የመዋዋል ጥበብ የሚል ነው። ስለዚህ አሁን እኔ እናንተን ስናወራ የሜክሲኮና ካናዳ ላይ እንዲፈረም የወሰኑበት
እንዲተገበር
አዋጅ ያደረጉት፣ ህግ የፈረሙበት፣ ትዕዛዙን ያጸደቁበት ፊርማቸው ተቀምጧል። እና ዛሬ already ዛሬ ማዕቀቡ ተግባራዊ መሆን የመጀመሪያው ዛሬ በኢትዮጵያ ሰዓት ዛሬ ማክሰኞ አይደል? ከጠዋቱ 2 ሰዓት ጀምሮ ተግባራዊ መሆን ነበረበት። ትናንትና በኢትዮጵያ ሰዓት አቆጣጠር መጀመሪያ ከካናዳ ፕሬዚደንት ጋር የረጅም የስልክ ውይይት አድርገው የካናዳን ለአንድ ወር አራዘሙት።
የሜክሲኮን።
የሜክሲኮን። አየህ እንግዲህ ነገርኩ። አሁን ከዛሬ 2 ሰዓት ጠዋት ጀምሮ ተፈጻሚ መሆን ነበረበት። ትናንትና ግን አፋፍ ላይ በዋዜማው ከሜክሲኮ ፕሬዚደንት ጋር ተነጋግረው ስምምነቶች አገኘው ብለዋል። ስላገኘው ለአንድ ወር አራዝሜዋለሁ አሉ።
በተመሳሳይ ሁኔታ ያንን ዜና ማታ ስንሰራ ታስታውስ እንደሆነ በእኛ ሰዓት አቆጣጠር ትናንትና 12 ሰዓት ላይ ከካናዳው ጠቅላይ ሚኒስትር ጋር ተነጋግረዋል በስልክ እንደዚሁ። አሁንም ከካናዳ ጋር ከተነጋገሩ በኋላ በተመሳሳይ ሁኔታ ስምምነት አግኝቻለሁ ብለው አራዘሙት ማለት ነው።
እኔ እዚህ ጋር አንድ ጥያቄ አለኝ አለም። ምክንያቱም አሁን ዶናልድ ትራምፕ ከተነሱባቸው ነገሮች አንዱ በተወሰኑ ሀገሮች ላይ በሚጥሉት ቀረጥ ለሕዝባቸው አንድ ዋጋ እንዲቀንስለት፣ ሁለት የሀገር ውስጥ ግብር የሚቀንስበትን ሁኔታ፣ ከውጭ በሚያገኙት ግብር፣ ከውጭ በሚያገኙት ታክስ ኢኮኖሚውን አረጋጋለሁ የሚል አንድ ትልቅ ሀሳብ ነበራቸው። አሁን እንደምናየው ከሆነ እዚህ ጋር 25% ተጣለ፣ ለአንድ ወር ተራዘመ፣ ወደ ተግባር ሳይቀየር ቀረ። እዚህ ጋር ካናዳም ጋር ደግሞ ስንመለከተው ተመሳሳይ ነገሮች እየተፈጸሙ ነው። ይሄ ማለት ይሄኛው ሀሳባቸው እየወደቀ አይደለም ወይ?
ምን አገኙ የሚለውን እንየው። አሁን ይህን የታሪፍ እርምጃ በመውሰድ ምን አገኙ? አሁን ለምሳሌ ዛሬ ተገልጦ የምናየው ካናዳ 1.3 ቢሊዮን ዶላር በጀት፣ ተጨማሪ በጀት መድባ የሁለቱን አገሮች ድንበር ጥበቃ ላይ የሚሳተፉ ሄሊኮፕተሮች ለተለያየ የሎጂስቲክስ ማለት ነው ተጨማሪ በተለይ እንግዲህ ስታደርግ actively አመቱን ሙሉ በደንብ አድርጋ ልትቆጣጠር የምትችልበት ሁኔታ ለመፍጠር ማለት ነው። በሌላ በኩል ደግሞ እንደገና ከራሷ የአሜሪካ ድንበር ጠባቂዎችና የካናዳ ተጣምረው ጥበቃውን የሚያጠናክሩበት መንገድ እሺ በማለት ይህንን ለማን ነው ለዶናልድ ትራምፕ ሰጥታለች። እና ምንድን ነው ፈንታኒል የሚባለውን እጽ መዋጋት ወደ አሜሪካ እንዳያልፍ ኃላፊ ሚኒስትር ሹም ለዚህ ብቻ ለመሾም department ለማቋቋም ሰጥታለች ቃል ካናዳ ይሄን አደርጋለሁ ብላለች። እነዚህ አሁን ውጤቶች ናቸው። እነዚህ ውጤቶች ናቸው። ቢያንስ ዶናልድ ትራምፕ ይሄንን በአመት 100 ሺዎች፣ በየአመቱ 100 ሺዎች ህይወት ታጣለች አሜሪካ በዚህ በእጽ። ባክኖ የሚቀረው ደግሞ ከዋሎ በጣም የዞምቢ የምንለው ትዕይንት አሜሪካ ውስጥ በጣም የሚዘገንን ነው። ወጣቶች አካባቢ ሰፊ ነው እና እንደውም ይሄ ፈንታኒል ምንጩ የሚባለው ቻይና ናት። በገፍ ነበር ቻይና የምትልከው። በተመሳሳይ በዶናልድ ትራምፕ የመጀመሪያ የስልጣን ዘመን ነው ስምምነት ውስጥ ገብታ ያቆመችው። አሁን ቻይና ከቻይና ምድር ፈንታኒል መላክ አትችልም፣ ህግ አድርጋለች ቻይና። በፊት ግን ዝም ብላ ነበር የምታየው። ገብቶሃል። እጽ ደግሞ በጣም ዋጋ አለው። አንደኛ እዚህ ያን በመሸጥ የሚገኘው ገንዘብ አይደለም፣ አንድ ማህበረሰብ ማነኮት ማለት ነው አይደለም። አሁን ደግሞ ምንድነው ላቦራቶሪ ውስጥ የሚቀመም ነው እንትን። በፊት ከቻይና ነው የሚሸጥ የነበረው ተሰርቶ ማለት ነው። አሁን የቻይና መንግስት መላኩን አቁመ። ፈንታኒል የሚባል ነገር አይወጣም፣ ቻይና ውስጥም አይሰራጭም። ይሄን ማዕቀብ ቢጭንም ይሄንን ይሰሩ የነበሩ ኩባንያዎች ግን እርምጃ አልተወሰደባቸውም ወይም ማዕቀቡ አይመለከታቸውም። ክልከላው በአጠቃላይ ከዛች ሀገር ይሄ አይወጣ አይኖርም። ይሄን ቁጥጥር ያደርጋል። አይመረትም። አሁን ፈንታኒል ቻይና ውስጥ
Officially አይመረትም።
No፣ officially ም እንትንም አይመረትም። ነገር ግን ማምረቻ ላቦራቶሪዎቹ የኬሚካሉን ስራ ግን አይመለከትም። ስለዚህ አሁን ቻይኖቹ ምን አደረጉ? መቀመሚያውን ወደ እነ ሜክሲኮና ካናዳ ይልካሉ። ወይም መቀመሚያውን ሜክሲኮ ሊሆን ይችላል፣ ወይም ኮሎምቢያ ውስጥ ሊሆን ይችላል። ዋነኛው ደግሞ የዚህ ይህን ፈንታኒልን የሚሰሩት ማለት ነው። ስለዚህ አሁን ኬሚካሉ ግን ይወጣል። መቀመሚያው
በታብሌት መልክ ሳይሆን በዱቄት መልክ ሊወጣ ይችላል።
ኬሚካል፣ አዎ፣ ኬሚካሉ ይወጣል። ስለዚህ አሁን ያ በዛ ኬሚካል የፈንታኒል ያልኩህ ተሰርቶ በገፍ አሜሪካ ውስጥ ይገባል ማለት ነው። ስለዚህ አሁን ይሄንን ከማቆም አኳያ አሁን የሜክሲኮና የካናዳ ድንበር ካናዳ ምንድን ነው ያዩት? ቅድም አሁን ምንድን ነው ያወራ ነው? አሁን አንዳንዴ እኛ የኢኮኖሚ ድቀት በጣም ከባድ ነገር ነው በኢኮኖሚ ለበለጸጉ ሀገሮች፣ አይደለም እንዴ? እና ኢኮኖሚው የሚያስችላቸው ነገሮች እንዳሉ ሁሉ የኢኮኖሚ ድቀት ውስጥ ገባ ማለት ያንን ደረጃን ህይወትን ጠብቀህ ያለመኖር ምስቅልቅል ውስጥ ገባ ማለት ነው። ስለዚህ እንትኑ ከባድ ነው። እና ይሄ አሁን እሳቸው ያሳዩት 25% ታሪፍ ካናዳን ከ6 ወር በኋላ ይሄ ነገር ዝም ብለው ቢተውት አመት እንኳ ቢቀጥል ኢኮኖሚዋን ዝጭ ነው የሚያደርገው። አይደለም? የስንት የስደተኞች መዳረሻ የሆነች ሀገር፣ ብዙ የምትኮራባቸው፣ ጤና በነፃ ነው። Everybody የመታከም መብት አለው። የትምህርት መብት፣ እንደዛ እንደዛ ነገሮች በሙሉ ሊቀጥሏቸው፣ እነዚህ ሁሉ ከኢኮኖሚ ደህንነት ጋር የተያያዙ ናቸው። So አሁን ዶናልድ ትራምፕ የኢኮኖሚ ደህንነትን ነው የማናጋው ነው፣ መቀመቅ ነው ምከት አባባል ገባ አቁም፣ መቀመቅ ውስጥ የገባውበት ነው። ዝጋይን ድንበር አታስገባ እዚህ እንትን አሜሪካ ውስጥ ለማለት power ኣቸውን ነው ብልጭ ያደረጉት እና እሱም ሰርቷል። ገብተዋል። ለምሳሌ ሜክሲኮ 10,000 ወታደር አድርጋለሁ ብለች ተጨማሪ አሁን ካላት የድንበር ጥበቃ with pure mission ከእሷ ድንበር በኩል ወደ አሜሪካ የህገወጥ ስደተኞች እንዳይተላለፉ ለማድረግ ማለት ነው። Fentanyl ብለው any drug ያለውን war እኮ ጦርነት እኮ ነው። ቀላል ነገር ይሄ እኮ drug አስገቢዎች ምናምን ሲባል ተራ ነገር እንዳይመስልህ። በቢሊዮን የሚንቀሳቀስ ስለሆነ መሳሪያ የታጠቁ ናቸው። እንደዛም አስራጊዎቹ ባገኙት ቀዳዳ ሁሉ ነው እኮ የሚያደርጉት። ከህንድ፣ ከቻይና፣ ከብዙ ትልቅ አገሮች በአብዛኛው እኮ የሚመጡት ከዛ እኮ ነው። ሂደቱ እንትን ያለው ከፍተኛ ብር የሚታፈስበት የዚህም ይህንንም ለማስጠበቅ በራሳቸው የተደራጁ gangster ኦች የሚቆጣጠሩት ስራ ነው። ስለዚህ war ይህን ጦርነት አደርጋለሁ እንደማለት ነው ሜክሲኮ። አየህ፣ አሁን ይህንን ሲያስደርጉ okay እሺ ለአንድ ወር አራዝሜዋለሁ አሉ። አየህ፣ አሁን ምንድን ነው ለአንድ ወር አራዘሙት እንጂ አልተነሳም። It is there፣ በፊርማቸው ጸድቋል። ትእዛዝ እኮ አለ። Presidential decree is there፣ ተፈርሟል። ዛሬ መፈጸም ነበረበት። አንዴ አሁን አዋጁ እዛ system ውስጥ ከገባ በሙሉ ይሄ ተቋሙ አውታሩ ይንቀሳቀሳል ማለት ነው። አሁን አቁመውታል። ለስንት ጊዜ?
ለአንድ ወር።
Further discussion ኖች አሉ፣ ተጨማሪ ውይይቶች ይካሄዳሉ ማለት ነው። ስለዚህ አሁን ምንድን ነው ይህን ስምምነት አድርጌያለሁ ብለህ ትተኛለህ እንዴ? አተኛም። በጣም እርግጠኛ ነኝ በዘገባዎቻችን እናየዋለን። አንድ ይህን ሜክሲኮ የተደራጀ አንድ National Guard በሄሊኮፕተር እያስገባችው ነው ወደ ድንበር። ይሄን action ትወስዳለህ። ለምን አንድ ወር ማለት 4 ሳምንት ናት። ከ4 ሳምንት አይተው አሁን የገቡት ቃል ምን ያህል እየተፈጸመ ነው የሚለውን ያያሉ ማለት ነው። ገብተዋል። በሚገባ ወገባቸውን ታጥቀው ያንን እያደረጉ ከሆነ probably ለሌላ አንድ ወር ሊያራዝሙላቸው ይችላሉ። He will make them work። እና እኔ እንደማየው እኔ እያሰራቸው ነው ብዬ ነው የማስበው። ምክንያቱም ይኸውልህ 25% ነው ማዕቀቡ። አሁን ብዙዎቹ ምንድን ነው የሚሉት? አሜሪካኖችን ይጎዳል፣ ራሳቸው አሜሪካኖችን ይጎዳል። ካናዳም ብላለች። ካናዳ እኮ አጸፌታ ወስዳለች። 40 ቢሊዮን ዶላር ባላቸው የአሜሪካ ሸቀጦች ላይ እንደው ወስዳለች። ስለዚህ ህመሙ ቀስ እያለ ራሳቸው አሜሪካኖች ጋር የሚደርስ ነው አሉ። ግን ምናልባት የዶናልድ ትራምፕ calculation it's okay ያ ያመናል ግን አይገለንም የሚል ሊሆን ይችላል። የካናዳን ኢኮኖሚ ግን ድቀት ሊከተው ይችላል።
አሁን እንግዲህ የአሜሪካ እርምጃ በሂደት እያየነው ነው። እንደገና ደግሞ ለአንድ ወርም ቢሆን ጋብ አድርገውታል። በእርግጥ አሉታዊ ተጽዕኖ የለውም ወይ?
አሜሪካስ ራሷ ለምሳሌ እንግዲህ አውሮፓ ከኔ እየገዛች አይደለችም የሚል ሀሳብ ከተነሳ እና ገበያ ገበያ ሊሆን የሚችለው አንደኛው ሻጭ አንደኛው ገዢ በመሆን ብቻ አይደለም፣ ሁለቱም መናገድ መቻል አለባቸው የሚል ሀሳብ ከሆነ የተነሳው እና ከዓለም ጋር ያላቸው የንግድ ሂደት ልክ በአሁኑ መልኩ ትልቅ ፍትጊያ የሚያመጣ ከሆነ እነ ካናዳ ሌሎቹም ሀገራቶች ሌላ ገበያ የሚፈልጉባቸው መንገዶች አይመጡም ወይ? እንደገና ደግሞ ቅድም ያነሳውም ነገር አለ። 25% ወይ መጨመር አለባቸው ወይ ደግሞ 25% መቀነስ አለባቸው ከአሜሪካ ጋር ለመናገድ። ምክንያቱም 25% የሚቀንሱት ገበያ ውስጥ ለመግባት ነው። በከፍተኛ ሁኔታ ኑሮው እንዳይጨምር ማለት ከገበያ እንዳይወጡ 25% የሚቀንሱ ከሆነ ህዝቡ ይቀንስለታል። ስለዚህ በነበረው ዋጋ ማግኘት ይችላል ህዝቡ 25%። አሁን ለምሳሌ ካናዳ ሽያጯ ላይ 25% ቀንሳ የምታቀርብ ከሆነ ህዝቡ በነበረው ዋጋ ይገዛል ማለት ነው። እና ይሄ ግን በሂደት አሜሪካን ከገበያ የሚያወጣበት ነገሮች አይፈጠሩም ወይ?
አሜሪካንን ከገበያ ያወጣታል። እሳቸው ባሉት እንግዲህ እኛም ብዙም የማናውቀው topic ነው።
አይ ካናዳ ለምሳሌ
ግን ዶናልድ ትራምፕ ያሉት አሜሪካ ያለማንም መኖር ትችላለች ነው። አሜሪካ ማለት አሁን እኛ እንደምናስበው ስለ አሜሪካ ለመናገር አፍሪካ ውስጥ የዚህ ምሳሌ የለንም። ግን ካሊፎርኒያ እና ቴክሳስ የመሳሰሉ ሀገሮች በዓለም የኢኮኖሚ ሰንጠረዥ ላይ ብትወስዳቸው ካሉት ከ10ሩ ከምናምን ምርጥ የኢኮኖሚ ሀገሮች ውስጥ ራሳቸውን ችለው መሆን የሚችሉ ናቸው። አሜሪካ within በውስጧ አሜሪካ በውስጧ almost አህጉር ናት። የስፋት ጉዳይ አይደለም የማወራ፣ competitive economy ያላቸው ናቸው። ለምሳሌ በዩክሬን ጦርነት ስናወራ የነበረው ምንድን ነው? በዩክሬን ጦርነት ስናወራ የነበረው ጆ ባይደን ትልቁ በሽታቸው የኒውዮርክን ኢኮኖሚ ይዘው ከእኔ ጋር በሌላ እያለነት አገጭ ላገጭ እንዲህ ብለን እንድንነጋገር ይፈልጋል። በፍጹም እድል ሰጥቼው አላውቅም። ለምን ፊት ለፊት አላወራውም የሚሉት ማነው ቭላዲሚር ፑቲን አንዱ ምክንያታቸው ነው። አሁን እዚህ ማወራ የኒውዮርክ ኢኮኖሚ የራሽያን ኢኮኖሚ ያክላል። የኒውዮርክ ኢኮኖሚ ግን ከነ ካሊፎርኒያ እና ቴክሳስ ያንሳል። So አሜሪካ within በራሷ ውስጥ ከፍተኛ huge የሆነ የኢኮኖሚ እንቅስቃሴ ያላት ሀገር ናት ነው አንዱ ማሳያቸው፣ አንዱ logic ኣቸው ይሄ ነው። ከዛ በተረፈ ደግሞ ሌሎች ኢኮኖሚስቶች ጨመሩበት። እና ይሄ ነው አንዱ አመለካከታቸው፣ መነሻቸው ዶናልድ ትራምፕ ይሄ ነው። ሁለተኛ አሜሪካ for granted ትወስዳለች ነው። አንዱም አሜሪካንን for granted አትውሰድ ነው አይደለም። ለምሳሌ ምንድን ነው ምን ማለት አንዳንድ ሰዎች መልካምነትን እንደ ግዴታ ቆጥረው የሚቀበሉ ሰዎች አሉ። አንዳንድ ጊዜ ማለት ነው። እና መልካምነት ዝም ብሎ አይደለም። መልካምነት ትዕግስት አለው። መልካምነት ማለፍ አለው። መልካምነት መቻቻል አለው እንጂ የሚያስቀይሙ ነገሮች እኮ አሉ። ገብቶሃል? ከዚህ ሰውዬ ጋር ከዛ ሰውዬ ሊያቆራርጡ የሚችሉ ነገሮች አሉ። ግን በትዕግስት አልፋቸው አይደለም። እንደዚህ የሚያሳልፉ ሰዎች አሉ። Likewise አሁን ምንድን ነው ያደረጉት? Cost አለው። ለምሳሌ አሁን ካናዳውያን okay፣ አንተ ባልከው መንገድ ከሄድን 51ኛ የአሜሪካ ግዛት ሁኑ ብለዋቸዋል። ስለዚህ አሁን የካናዳ ብሔርተኛነትን የሚፈጥር ነገር ሳይጭሩ አልቀረም ብሎ ማመን ይቻላል። አሁን ሃሃ ይሄ ነገር የሚል ማለት ነው። ይሄ ነገር all of a sudden ያሳያቸው ነገር አንደኛ የደህንነት ዋስትና ምንድን ነው? ካናዳ ምንድን ዋስትናሽ? የትኛው ጦርሽ ነው? የትኛው ክፍለ ጦርሽ ነው? የትኛው አየር ኃይልሽ ነው? የትኛው ኮማንዶሽ ነው? የትኛው so many የ military ነገር ነው አሁን እየሰጧት። እኔ እኮ protect ማድረግሽ ነው ያሉት። በኢኮኖሚ ውስጥ እኔ 70% ያንቺ ገበያ አልፈልግም። አሜሪካ አንቺም ከምት አንዱ ለምሳሌ ስለ ነዳጅ ተነስቷል። ትልቁ ድፍድፍ ነዳጅ ነው ካናዳ የምታስገባው።
I tell you ይሄንን ማንም ሊከራከር አይችልም። ይሄ አሜሪካንን totally ይሄ መግባት የለበትም። አሜሪካ በነዳጅ ክምችቷ ከፍተኛ ሀገር ነች። ይሄን replace ማድረግ ይችላል በሀገር ውስጥ። ይሄ እውነት አይደለም። የሆነ pain ሊኖር ይችላል፣ ግን አሜሪካን ማድረግ ትችላለች። ስለዚህ አሁን ባለን እንደዚህ የሚል አቅማቸውን እንትን ያሳዩት ይሄ በእሳቸው በኩል ይሄን ጠቅሟቸዋል። በሌላ በኩል ግን ካናዳን aware እንድትሆን ሊያደርጋት ይችላል። አንደኛ ካናዳ more aggressively የራሷን ማለት በሁለቱ አሁን በካናዳና በአሜሪካ መካከል ልዩነት መኖሩን እኔ ብዙም አላውቅም ነበር እስካሁን። ልዩነት መኖሩን አላውቅም። እኔ እንደው ምንድን ነው የሚባለው፣ ዝም ብለህ ነው ከካናዳ ገብቶ አሜሪካ ሰርቶ መኖር የሚቻል ነበር ይመስለኝ። አላውቀውም ህጉንም። ግን ዝም ብለህ ስናድግ የምንሰማው ካናዳ አሜሪካ በጣም እንትን ያለ ነው። Probably እዛ ላይ አሁን የወደፊቶቹን የካናዳን የፖለቲካ ፓርቲዎች ባህሪ ሊወስኑ ይችላል።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
አለም፣ የኮሎምቢያው ፕሬዚዳንት ስደተኞች ሲመለሱ ምን ያህል ተናደው እንደነበርና immediate የተናገሩት ነገር ከዛሬ ጀምሮ ስደተኞችን በራችንን ከፍተን እንለቃለን። ከዛ በሚቀጥለው ቀን ግን የተናገሩት ነገር ደግሞ ሌላ ነው። አሁን ካናዳ ጋር ስንመለከት አሜሪካ በኢኮኖሚ እጇን እየጠመዘዘች ነው። ሜክሲኮም ላይ ስንመጣ እንደዚሁ እየተጠመዘዙ ነው ያሉት። አንድ ወር ባልሞላ ጊዜ
No፣ ይሄ ይኸውልህ፣ አሜሪካ በኢኮኖሚ እጃቸውን አልጠመዘዘችም። እጅ መጠምዘዝ እኮ ማለት እጅ አልጠመዘዘችም አሜሪካ።
አሁን ለምሳሌ እጅ የጠመዘዘች ለምሳሌ አንድ ወር ባልሞላ ጊዜ ውስጥ እዚህ ሜክሲኮ 10,000 ወታደሮች በማዘጋጀት ድንበር ላይ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ ስትል፣ ኮሎምቢያም ደግሞ ልክ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ ስትል ይሄ ምንድን ነው? የአሜሪካ ጥያቄ ነው። አሜሪካ ይሄንን የማታደርጊ ከሆነ 25% እጥልብሻለሁ፣
100ም ትበል።
100ም እጥልብሻለሁ ስትል በኢኮኖሚ በጣም የተሳሰሩ ሀገሮች በመሆናቸውና ሌላ አማራጭ ስለሌላቸው አሜሪካ የምትፈልገውን ነገር እያደረጉ ነው እነዚህ ሰዎች፣ እነዚህ ሀገራቶች። ስለዚህ ሌላ አማራጭ ቢኖራቸው ኖሮ ግን
No፣ እንደስ ይኸውልህ፣ okay፣ ይሄ እንደ argument ሊቀመጥ ይችላል። አሜሪካ የህገወጥ ስደተኞች መግባትና በየዓመቱ መቶ ሺዎችን ህይወት ያስከፍለኛል፣ ወጣቱን ያመክንብኛል፣ ከወጣቱ መምከን ጋር የኢኮኖሚ ኃይል ነው የሚያሳጣ፣ ኢኮኖሚያዊ ብዙ በደህንነት የአሜሪካኖች የምንድን ነው የሚባለው mortality rate የምንለው፣ no፣ ምንድን ነው የሚባለው የእድሜ እንትን የአሜሪካኖች የኑሮ 70 ዓመት 80 ዓመት እያልን እንሄዳለን። አሁን የአሜሪካ ነው ካደጉ ሀገሮች ውስጥ የቀነሰው። የእነዚህ ሁሉ እኮ ድምር ውጤት ነው። ብዙ ወጣቶች ጎልማሳ እድሜ ሳይደርሱ፣ ብዙ ጎልማሶች ሽምግልና እድሜ ሳይደርሱ እየተቀጠፉባት ነው። አይደለም እንዴ? ያ አንድ ሀገር ይሄ national ኢትዮጵያን እንመልከት። ለምሳሌ በሶማሌ በኩል ዝም ብሎ ይገባል እንበል፣ የአልሻባብ እንትን የአልሻባብ ባይሆን ለኢትዮጵያ ብሔራዊ ደህንነት ስጋት የሆነ ነገር ሲሆን እንደ ጎረቤት ትነጋገራለህ። ይህን ነገር አቁሚልኝ ትላለህ። በዛ በአንተ በኩል ነው የመጣው። አይ okay እናያለን፣ እኛ ስራ ይበዛብናል በዚህ በኩል ካለ እና አንተ እንደ ጎረቤት የእሱን በር መቆጣጠር አትችልም። አንተ በሱ በኩል ያለውን ስራ ካልሰራለህ እንዲሰራለህ እርምጃ ትወስዳለህ። አስፈላጊ ከሆነ አቅም ካለ ራስን ለማዳን ጦርነት ትከፍታለህ። ሌላ ማድረግ ይህ እኮ ህጋዊ ነው። አየህ። ስለዚህ እጅ መጠምዘዝ የሚባለው ነገር ታንክ ደቅና የጦር እንትን አድርጋ ወጋቸዋለሁ አላለችም። በቃ ይሄን አድርጉ፣ አለበለዚያ ከእናንተ ጋር ያለኝ ንግድ ፊቴን አዞራለሁ፣ ይሄን ያደርጋሉ አሉ። ይሄ የአሜሪካ መብቷ ነው። ከአንተ ጋር ያለ መግዛት መብቷ ነው። ይሄ እጅ መጠምዘዝ አይደለም። ይሄ እጅ መጠምዘዝ አይባልም። እጅ መጠምዘዝ የሚባለው ቅድም እንዳልኩ ነው። ስለዚህ አሁን እነሱ ለዚህ የሰጡት ምላሽ ምንድን ነው? Okay፣ ይሄንን take care እናደርጋለን አሉ። እንዴ፣ አሜሪካ ለካናዳ ምርት 70% ነች ማለት ምን ማለት ነው? Almost የካናዳ ኢኮኖሚ አቃፊ ናት አይደለም? ስለዚህ የካናዳ ደህንነት በአሜሪካም ደህንነት ላይ የተመሰረተ ነው። ስለዚህ ለአሜሪካ ስጋት የሆነውን ነገር አብሮ አጋር ሆኖ fight ማድረግ natural ነው። ግን ወደዚህ ጉዳይ ስንሄድ አሁን አስጠሊታው ነገር ምንድን ነው? ከዋይት ሃውስ አሁን እንግዲህ already ትራምፕ ይሄን ድል አውጀዋል። አሁን እያሰሯቸው ነው አሉ። ገብቷል። በዛቻ ብቻ ምንም እርምጃ ሳልወስድ ልክ አስገቧቸው ብለዋል። Well፣ ይሄ እንግዲህ እንደ ካናዳ ግን ይሄ ነገር አድርገዋል። አሁን ትንሽ ያስደነገጠኝ የዋይት ሀውስ ቃል አቀባይዋ አሁን አዲስ የመጣችው ካናዳ ሸብረክ አለች ብላ ተናግራለች። ይሄ absurd ነው።
አሁን አለ
እንደ ዲፕሎማሲ እንደ ቃልም ይሄ absurd ነው።
ሩሲያ በጋዝ ምርቷ አውሮፓን ማጥለቅለቅ በጀመረችበት ጊዜ አንዱና ትልቁ ስጋት ይነሳ የነበረው ዛሬ በርካሽ ማግኘታቸው አይደለም፣ አውሮፓ ዙሪያ ያሉ ሀገራት ነገ በሩሲያ አንድ የምትፈልገው ነገር ሲኖር አውሮፓን በዚህ የመቆጣጠር እቅድን ይዛ ነው እየተንቀሳቀሰች ያለችው። ስለዚህ በዚህ መጠን ከሩሲያ ጋር መተሳሰር አያስፈልግም የሚል ሀሳብ ተነስቶ ይራገብ ነበረ። እና አሁን ለምሳሌ ሩሲያ ከዩክሬን ጋር በምታደርገው ጦርነት የመጀመሪያው ሂደት ጋዞቿን ማቆም ነው፣ ሩሲያን በኢኮኖሚ ለማሽመድመድ ማለት ነው። ይሄ አይደለም ወይ አሁን በአሜሪካ አጎራባች ሀገራቶች?
ምንም እንደው ቆላና ደጋ ነው። አየህ፣ አሁን አውሮፓውያኖችን እንግዲህ እንደ እሳቤ ነው። አውሮፓውያኖች አሉ። ስለዚህ አውሮፓውያኖች በተለይም በዚህ ነገር ትልቁ ትልቁ ሚና የተጫወቱት ወይዘሮ አንጌላ ሜርኬል በጣም በግል የማከብራቸው ታላቅ እመቤት ናቸው። በእውነት የአውሮፓ መሪ ናቸው። ይህ ነው አንዳንድ ጊዜ በተግባር የሚገለጽ፣ በሴትና በወንድ መካከል እኩል ነው፣ ማን ይበልጣል እንደዚህ የሚል የፖለቲካ ዘመቻ በተግባር የሚገለጽ ገብተዋል። አውሮፓን ሰላም አድርገው እና የአውሮፓን ስንክሳር ተቋቁሞ የትልቅ ኢኮኖሚ ይዛ ጀርመን የአውሮፓ መሪነቷን በሜርኬል ደረጃ የመራ የለም እና the most powerful woman በስልጣን ላይ በነበረበት ሰዓት። እና እኚህ ሴት የሰጡትንም interview አንብቤዋለሁ። ከራሽያ ጋር የተከተሉት መንገድ እንደ ጠላት በስጋት ከመሄድ በመተማመን ላይ፣ መተማመን የሚፈጠረው፣ ፍቅር የሚመጣው እኮ በመስጠት ነው። ፍቅር የሌለው ሰው የሚሰጠው ነገር የለም። ፍቅር ስትሰጥ ፍቅር ታገኛለህ። በዛ መንገድ በኢኮኖሚ ትስስር ይሄ ለብዙ እንትን ጊዜ የቆየውን ነገር ማስወገድ ይቻላል።
ጥላቻን በፍቅር።
ያ በተግባር በመጠቃቀም በእንትንነት የሚል አንድ የተከተሉት ፖሊሲ ነው። እና ሁለተኛ ቧንቧን እየዘረጉ ነበረ ያለቀ ማለት ነው። ከጀርመን በብዙ 10 ቢሊዮን ዶላሮች የሚቆጠር፣ በመቶ ቢሊዮን ዶላሮች የሚቆጠር ይወስዱ ነበረ። ቭላዲሚር ሁለተኛውማ ቢሰራ ማለት ነው አይደለም። ያ ማለት ደግሞ የራሽያን ኢኮኖሚ እንዴት አዎ እያደገ የሚሄድ ነበረ። አሁን በአውሮፓውያኖቹ አሁን ምንድን ነው ዩክሬን ላይ የተደረገው ወረራ ለአውሮፓውያኖቹ ዩክሬን እዚህ ወረራ ውስጥ የገባቸው የአውሮፓ ህብረት ወይም የዚህ የአውሮፓ ህብረትም የአውሮፓ ያው ኔቶም የአውሮፓ አካል ነው። አሜሪካንን አቅፎ የተቋቋመ የአውሮፓ ደህንነት እንትን ነው። ስለዚህ በተለይ ከሶቪየት ህብረት መበተን በኋላ ሌሎቹ ሀገሮች የአውሮፓ ሀገሮች ናቸው እኮ። ስለዚህ እንደ አንድ የአውሮፓ ሀገር መሆን ይፈልጋሉ። ስለዚህ በአውሮፓ ህብረት ውስጥ መታቀፍ ይፈልጋሉ የሚፈልጉ አሉ። ስለዚህ አሁን እንደዚህ ጋር ከራሽያ ጋር መራራ የሆነ የጂኦፖለቲክ ፍልሚያ አላቸው። ገብቶሃል? ስለዚህ አሁን ራሽያ እና የአውሮፓ ህብረት እንዳያላቸው ዓላማ እንዴ ነው በጠላትነት ቢያንስ በወዳጅነት ለማስቀመጥ የሚያስቸግሩ ናቸው። በጠላትነት እንኳ ባይባል፣ ምክንያቱም ቭላዲሚር ፑቲን እንደ ራሽያ በራሽያ ንፍቀ ክበብ ምን ታደርጋላችሁ የሚል ነገር አላቸው። እኔ ደግፋለሁ እሳቸው በራሽያ ንፍቀ ራሽያ ተጽዕኖን ባታደርግ እነዛ ሀገሮች ቢኖሩም ከነዛ ሀገሮች ጋር ደግሞ የምትመሰረተው ግንኙነት እኔ ምን ያመጣብኛል ራሽያ ላይ የሚል እይታ አላት ራሽያ። ይሄን ለምንድን ነው የምትለው? በቃ ሀገሪቷ የሆነችበት ደረጃ ነው። ይህን ሁሉ ኒውክሌር ታጠቀች፣ ይህን ሁሉ ግዛት ያላት ከዚህ ጋር ታሪክ አላት። እንደዚህ ነው በቃ በሰው ልጆች ታሪክ ነው። ስለዚህ ራሽያን ደግሞ የምታክል ሀገር በአካባቢ ምን እየሆነ ነው የሚለውን ነገር አትመልከቺ ማለት አይቻልም። ስለዚህ የአውሮፓና የራሽያ ግንኙነት ገና ወደፊት መልክ የሚይዝ ነው። በዚህ አስተሳሰብ ውስጥ ለአሜሪካና ለአውሮፓውያን የምዕራብ ስልጣኔ dominance ቢያንስ ያንን ነገር ለማቋረጥ አቅም ይዛ የተቀመጠች ሀገር ነች ራሽያ። መተካት አትችልም። ኢኮኖሚዋ ምናምን አይፈቅድም። ማቋረጥ ግን ትችላለች፣ መበጥበጥ ትችላለች። ራሽያ power ያላት ሀገር ነች። አየህ፣ ቻይና ግን መተካት ትችላለች። አየህ፣ huge ኢኮኖሚ ያላት ነች። እና እነዚህ ሁለቱ ሀገሮች ደግሞ ተቀራርበው በሚሰሩበት ጊዜ ተፈጥሯዊ በሆነ መንገድ ምዕራባውያን ራሽያን ይሰጋሉ ማለት ነው። ስለዚህ በእነዚህ መካከል የራሽያን ነዳጅ፣ የራሽያን የተፈጥሮ ጋዝ እንደ ልብ በቅርበት በርካሽ አገኘን ብላችሁ አትስከሩ፣ ሱስ እንዳይዛችሁ። ገባ? ሱስ እንዳይዛችሁ። ምክንያቱም ትራምፕ ማን ናቸው?
ፑቲን።
ዶናልድ ትራምፕ ማን ነው? ቭላዲሚር ፑቲን የሶቪየት ህብረት ናፋቂ ናቸው። ገብተዋል። የራሽያ ዙፋን ያረከዋል ይበቃዋል ብላችሁ አታስቡ። ገብተዋል። እንዲህ አይነት ሰው ነው እሱ። አሁን እችን እንትን እንደዚህ የሚያፈስላችሁ ሱሰኛ እንድትሆኑ ነው። እሷን ካደረገ በኋላ ነገ እሷን ሱሳችሁን ይዝባችኋል። ገብተዋል። እችን ደግሞ አድርጉ እንጂ እችን ካላደረጋችሁ የሚል ነው። ይሄ በጠላትነት አስተሳሰቡ ሲሆን ነው። አየህ፣ ካናዳና አሜሪካ እና ሜክሲኮ ግን ወደዱም ጠሉም አንዳቸው ያሌላቸው ጎረቤታሞች ናቸው። በዶናልድ ትራምፕ ጊዜ እኮ ዋነኛ የኢኮኖሚ መሰረት፣ ትልቁ የኢኮኖሚ ህብረት የሰሜን አሜሪካ ኢኮኖሚ ነው ዋናው ትኩረት የምሰጠው ብለው እኮ ያደረጓቸው ናቸው። ስለዚህ የጎረቤት ሚናችሁን አልተወጣችሁም፣ ለእኔ ብሔራዊ ደህንነት እንደዚህ የሚሆነውን ነገር አላደረጋችሁም። ገብተዋል። ስለዚህ ይሄን ማድረግ አለባችሁ ለማለት ራስን መጠበቅህ ከቭላዲሚር ፑቲን እንትን ጋር አይገናኝም። ከምንድን ነው ጋዝ ጋር አይገናኝም። ምክንያቱም አልጠራም። ለስንት ዓመታት ቢያንስ እስከምናውቀው በቀዝቃዛ ጦርነት ከጥቅም ጀምሮ በምዕራብና ኮሚኒዝም በሚል በጠብ ውስጥ rivalry የሆነ የኖሩ ኃይሎች ናቸው እኮ። ከዛም በኋላ እኮ መልክ ያለው ግንኙነት እኮ አልመሰረቱም። ራሽያ still ራሽያ ናት። ገብቷል። ሶቪየት ህብረት የለችም፣ ኮሚኒዝም የለም። Then still ራሽያ ራሽያ ናት። ራሽያ for granted መውሰድ አትችልም።
ራሽያ ራሽያ ናት። ስለዚህ አሁን ከራሽያ ጋር deal የሚያደርጉበት መንገድ እኮ ነው አሁን የተቸገሩት። አየህ፣ ወይ እነሱ እንደሚያስቡት መጀመሪያ ላይ ጠቅልለው እንደ አንዱ የአውሮፓ ህብረት ሀገር እንድትሆን እና እንደ አንዱ የኔቶ አባል እንድትሆን ፈልገው ሊሆን ይችላል። ወይ እነሱ ወይም ራሽያ አናውቅም። ግን ሁሌ ራሽያ ስትያት ራሽያ ራሽያ ናት። ስለዚህ ገና ይሄ በሂደት የሚታይ ነው እና ቢያንስ ጠላት ባይሆን እኮ ወዳጅ ናቸው ብለህ የምትደመድመው አይደለም። ስለዚህ እንደዛ አይነት ቦታ ላይ ይሄ ነገር በሌለበት ሁኔታ እባብ ለእባብ ይተያያል በካብ አይነት ግንኙነት ነው እዛ ያለው። Whereas ቻይናና ማነው አሜሪካና ካናዳ ጋር ስትመጣ በትብት የተሳሰሩ ናቸው እኮ። ስለዚህ ያንን የሚፈለገውን ነገር አድርጊ ለማለት የተወሰደ እርምጃ ነው። እኔ እዚህ ድረስ የማየው አሜሪካ ይህን ማድረግ የለባትም ብዬ አይደለም። ምክንያቱም ወደ ውስጥ ገብተህ ስታነብ በተለይ የእንትኑ ምንድን ነው የእጹ በጣም ከባድ ጉዳት ቢያደርስባት ነው አሜሪካንን፣ really disaster ነው እና ነው። ግን የከበደው ነገር ውጭ አሁን እየተገለጸ ያለበት ነገር ካናዳ ሸብረካለች። ካናዳም ሜክሲኮም ምንድን ነው ኮሎምቢያ እኮ ሌላ ታሪክ ናት። ኮሎምቢያ ዜጎቼ ምንድነው የተላኩትን ለምን በ military ላካችሁ? ለምን ሰላማዊ ሰዎች ናቸው፣ ለምን በመደበኛ እንትን አላካችሁም? እንደ ወንጀለኛ አስራችሁ ክብራቸውን ነካችሁ፣ ክብራችሁን ጠብቁ። አስፈላጊ ካልሆነ እጃቸውን አትሰሩ፣ የእናንተ አውሮፕላን ይቀር፣ የእኔ የራሴን የፕሬዚደንቱ መጠቀሚያ ሄሊኮፕተር አውሮፕላን ካለው በዛ ይምጡ የሚል የክብር ጥያቄ ነው። እና ይህ የሚያሳየው ዜጎቻችንን በዚህ መንገድ የምትልኩት እኛ subhuman አድርጋችሁ ስለምታየውን ነው እኛን ነው የኮሎምቢያ ፕሬዚደንት ያሉት እንጂ የመጡት ሰዎች ወደ እኛ ለምን ተላኩ ለምን ተደረገ የሚል አይደለም የነሱ።
በጥያቄያቸው መሰረት ግን አልተፈጸመላቸውም። ኮሎምቢያዎች መልሰው በዛው መንገድ ነው
በዛው መንገድ ነው የላከችው። ምክንያቱም ያ ክብርም ዋጋ አለው እኮ፣ በምልህ ንግግር አሳማሪ ነው የምትሆነው። ክብርም የሚገኘው ዋጋ ስከፍልበት ነው። እና ኮሎምቢያ ይህንን ካመነችበት ዋጋ መክፈል ነበረባት። ዜጎቻችን በዚህ መንገድ ካልሆነ በስተቀር አሁንም አንቀበልም ስትል እሳቸው 25% ነው ታሪፍ ጥላሉ ያሉት። ቀጥሎ ከሳምንት በኋላ 50% አድርጓል ብለዋል። So basically ማን ነው የኮሎምቢያ ኢኮኖሚ ይህን ያህል የሚያወላዳ አይደለም። ቢያንስ ከአሜሪካ እንደውም አሜሪካ more ትርፍ አላት እሷ ላይ። አሁን ሁለት ነገር ነው የሚመጣው። አንደኛ 14 ቢሊዮን ውስጥ almost 7 ቢሊዮን ታጣለች ማለት ነው። ሊተኩ የሚችሉ ናቸው ነገር ያለው አንዱ ለምሳሌ ቡና ነው። ከእሷ አጠገብ ያለች ቡና ብራዚል ትልቅ ቡና አምራች ሀገር ናት። እነ ቪየትናም ቡና አምራች ሀገሮች ናቸው። ገብቶሃል? እኛም እዚህ መሰረቱን more የማጠናከር ነው እንጂ ለቡና ጥሩ የሆነ አስተማማኝ ገበያ አሜሪካ ውስጥ ማግኘት እድሉን ካገኘን የምተጋበት ነው። ስለዚህ በዚህ መንገድ replace ሊደረግ ይችላል እና የዛችን ሀገር ኢኮኖሚ ትንሽ መቀመቅ ይከቷል ጊዜ። ስለዚህ አሁን የቀረበውም ነገር ነው። እሳቸው እንግዲህ ወንድ እንግዲህ አትቀበይም፣ እኔ እንደዚህ ልካለሁ፣ ይሄን አደርጋለሁ አሉ። Okay፣ ይሄ ግንኙነት ጥሩ ነው ወይ ስለ አሜሪካ? Well፣ እንደ አመለካከት ነው። ግን እኔ እንደማየው ዶናልድ ትራምፕ አንተ መኖር ያለብህ መብትህንና ጥቅምህን አስከብረህ ነው እንጂ በሌላኛው ሰው በጎ አመለካከት አይደለም የሚል እምነት ያላቸው ይመስለኛል። በጎ አመለካከት ወይም ስለ አሜሪካ የምትለው ነገር፣ ስለ አሜሪካ የሚባለው ነገር እንትን የሚላቸው አይመስሉም። And yet እስካሁን በመጡበት መንገድ ዶናልድ ትራምፕ ምን ፋይዳ ሰርተዋል? I think ይህን የድንበር ጉዳይ፣ የስደተኞች ጉዳይ seriously የወሰደ መሪ ናቸው። ይህን ለማስቀረት
አለም፣ ቅድምም አንስቼው ነበረ ስላልመለስከው ነው። አሁን ዶናልድ ትራምፕ በስደተኞች ጉዳይ ላይ እና ድንበርን በማስጠበቅ ሂደት የተዋጣ ስራ እየሰሩ ነው ማለት ነው። በዚች አጭር ጊዜ ውስጥ ካነሷቸው ነጥቦች አንዱ ስደተኞችን እየመለሱ ነው።
ሁለት ደግሞ የዚህ የእጹን ጉዳይ ደግሞ ድንበር እያስጠበቁ ነው ያሉት። ግን ጎን ለጎን ደግሞ ገቢ መሰብሰብ፣ ቀረጥ በመጨመር ገቢ ሰበስባለሁ ያሉትስ ጉዳይ እየሄደላቸው ነው ወይ?
ይሄ ትክክለኛ ጥያቄ ነው። ዛሬ ሳናነሳው ማለፍ የሌለብን ነገር ምንድን ነው የዚህ ዩኤስኤድ እሱን በተመለከተ እንዲዘጋ ተስማምቷል ብሎ ያ ማን ነው የእሳቸው የበጀት ምንድን ነው የወጪ ተቆጣጣሪ ነው ምን እንዲህ ተብሎ የሚተረጎም አላውቅም። የመንግስት efficiency department ምናምን የሚባል እሱ አለ እና በተለይ ማን ነው
ኤለን መስክ።
ይሄ ኤለን መስክ ስለ basically USAID ብሎ እሳቤውን ሊገባኝ አልቻለም። በጣም ነው የደነገጥኩት። ዩኤስኤድ የአሜሪካ እርዳታ፣ overseas አሜሪካ በባህር ማዶ የምታደርገው እርዳታ፣ የልማት ድጋፍ፣ የአስቸኳይ ጊዜ አደጋ ድጋፍ፣ የጤና በአንጻራዊነት ለደካማ ለሆኑ ሀገሮች የምታደርገው ድጋፍ ይሄ በእሳቤ ደረጃ እንዴት ሊያስደነግጠው ቻለ? እንዴት እንደዚህ እብድና crazy የሆነ ሀሳብ ሆኖ አገኘው? ኤለን መስክ የዓለማችን ቁጥር አንድ ሀብታም፣ 235 ነው 260 ይላሉ አንድ ሲጠሩ፣ 240፣ 226 ወይ የተለያየ 400 ምናምን ይሉታል ቢሊዮን ዶላር ያለው ሰው ምንድን ነው እንዴት እንደዛ ሆነበት ይላል። እና basically የአሜሪካንን አሁን እኮ confused የሆነ ነገር እኛ አሜሪካንን እናውቃታለን። እኔ የአሜሪካ ደጋፊ ነኝ። እኔ የአሜሪካ ደጋፊ ነኝ። Trust me፣ አሜሪካ replaceable አይደለችም። አሜሪካ የምትተካ ሀገር አይደለችም። ገብቷል። አሜሪካ እንድትተካ ብቻ ሳይሆን ደብዛዋ እንድትጠፋ እንድትፈልግ የሚያደርጉ ፖሊሲዎች ግን ተራምደዋል። የነ ጆ ባይደንን ፖሊሲ አውቀዋለሁ። እሱን ሳስብ አሜሪካ ባለችበት ቦታ ዞር ብዬ ማየት አልፈልግም። Yes፣ ግን እነዚህ transient ናቸው። ሄዳሎ ባይደን የለም እኮ። እንዲህ እንዲህ አይነት የምታያቸው ምናልባት በነዚህ በነ እንትናም ጊዜ ትንሽ አንዳንድ ነገሮች አሉ። በዚህ በሂላሪ ክሊንተን፣ በዛ በክሊንተንም ውስጥ አንዳንድ ወደ ውስጥ ገብተህ ስታይ፣ በኦባማ አንዳንድ ነገሮች ስታይ ደስ የማይሉ ነገሮች አሉ። Really, really ባላቋረጠ ሁኔታ እኔ I think እና እንደዚህ አይነት ነገሮች አሉ እንጂ overall እኮ ስታያት አሜሪካ ልዕለ ኃያል ያደረጓት እኮ ብዙ ነገሮች ናቸው። ብዙ ማምረት ብቻ ልዕለ ኃያል አያደርግም። ብዙ በማምረት የዓለም የኢንዱስትሪ የ manufacturing እንትን hub እንትን ነች አይደለም ቻይና። እና ቻይና ያ ስለሆነች ከአሜሪካ የምናገኝ ቻይና የዓለም መሪ ለመሆን ደግሞ በጣም ብዙ ነገር ይቀራታል። ብዙ የምርት ጉዳይ ብቻ አይደለም ወይም የኒውክሌር ታጣቂ የመሳሪያ ብቻ አይደለም፣ ብዙ ነገሮች አሉ። እና ከዛ አንጻር ስመለከተው አሜሪካን የምትተካ አይደለችም እውነቱን ለመናገር። አየህ፣ አሁን አሜሪካኖች ወደ መጨረሻ የመጡ የአሜሪካ መሪዎች አንዳንድ ጊዜ የአሜሪካንን core value፣ አሜሪካንን አሜሪካ ብለን እንድናያት ያደረጉንን፣ የሰማነው፣ ያነበብናቸው፣ በፊልሞቻችን የተገነባነውን፣ በእውነት በአይናችን በምናየው መንገድ የምናውቃቸውን ነገሮች እያወደሙ የመጡት፣ ራሳቸው ጸረ አሜሪካ እየሆኑ የመጡት፣ ሮማውያን እየሆኑ፣ ፓርላማቸው ሮማውያን እየሆነ መጣ። የአንድ የቴክሳስ ምንድነው ሴናተር ሆነው በእንትንም በለው አንዳንድ ፓርላማቸው ውስጥ የሚነጋገሩት ትክክል አይደለም። እንዲህ እንዲህ አይነት ነገሮች ልታነሳ ትችላለህ። አሜሪካ ግን ልዕለ ኃያል ያደረጓት በጣም ብዙ ሌሎች በርካታ ምክንያቶች አሉ። እና አሜሪካ ደግ ሀገር ናት። የአሜሪካ ሕዝብ ደግ ነው። የአሜሪካ ሕዝብ ተጨናቂ ነው። የአሜሪካ ሕዝብ በነፃነት የሚኖር ሕዝብ ነው። እና ሁሉም ነገር የዛ ትሩፋት ነው ዛሬ እንትን ያለ ነው። የአሜሪካ ሕዝብ እንደዛ ነው።
ልናስተባበላቸው ማንችላቸው በክፉ ጊዜያችን ያደረጉት አስተዋጽኦም ትልቅ ነው። ዋይት ሀውስ እንደ ዋይት ሀውስ ፖለቲካው አካባቢ የምታያቸው አንዳንድ ጊዜ ብዙ እንትን ውስጥ የሚከቱ ነገሮች አሉ። ግን አሜሪካ እንደ ማህበረሰብ ስትመለከተው እኛ በተደጋጋሚ ድርቅ የደረሰብን ሀገሮች ነን እና እኔ ደግሞ በአጋጣሚ በአስተሳሰብ ከድርቅ ከረሃብ መንጋጋ በተረፉ ሰዎች ዋጋ ነው ነገሮች ማየት ፈልገው። እኔ ምንም አይነት ስልጣኔ በማንም ህይወት ላይ መጥፋት ላይ ተመርኩዞ መካሄድ ያለበት ብለው ከሚያምኑት ውስጥ አይደለሁም። እኔ ማንም ሰው እስከቻለ ድረስ ለአንድ ነፍስ መጨነቅ መቻል አለበት። እስከቻለ ድረስ፣ የማይችልበት ሁኔታ እስካልተፈጠረ ድረስ እንጂ እኔ በሂሳባዊ እድገት የሚያምን ሰው አይደለሁም። ስለዚህ አሜሪካ የሰብአዊነት ተምሳሌት ናት። ያ አሜሪካ በሰብአዊነት የታሰሩ፣ የተራቡ፣ የተጎሳቆሉ፣ የተገለሉ፣ የተሳደዱ ሰዎች ለምን የምትል ሀገር ናት። ይህንን value no ልንለው አንችልም። አሜሪካ ዩኤስኤድ ብላ የመሰረተችው ብዙ ትርጉም ሊሰጠው ይችላል። አዎ፣ በነ ጆ ባይደን ጊዜ ዩኤስኤድን የግብረ ሰዶም ማስፋፊያ አድርገውታል። አይደለም እንዴ? አሜሪካንን የምታክል ሀገር ሶዶምና ገሞራ አድርገን እንድናስብ አድርጋታል። ምን ማነወር አይደለም። አሜሪካ የራሷን ህይወት የራሷ ህይወት ነው። አይደለም እንዴ? ማንኛውም እርምጃ cost አለው። ማንኛውም ወደፊት ስትሄድ ወደኋላ የምትቀርበት አለ። የበቃ የሰው ተፈጥሮ ነው። የሰው እዛ እነሱ የሚኖሩበት እንትን ወደዚህ ነው። ወደ አፍሪካ ስትመጣ ሺህ ነገር ብታወራ እኔ ብዙ ነገር አላይም። ለምሳሌ ለአፍሪካ ሰው የሚያስፈልገው የምግብና የመኖር ደህንነት ነው። እነዚህን ደህንነቶች ማምጣት የሚችሉ ነገሮች ለእኔ value ያላቸው እና እዚህ ላይ ነው ምንም ነገር መገንባት የሚችለው። እውነተኛ ግንባታም የሚሆነው ይህን አምናለሁ። ስለዚህ አሁን ይህንን መሰረት ለመጣል፣ የዚህን መሰረት ለማንጠፍ የተቸገረ ህዝብ ላይ አምጥተህ ወንድና ሴት ወንድ ምናምን ከዛ ደግሞ እንትን ያለ ይሄ ዝንባሌው እንደዚህ፣ ይህ በጣም የሚገርም የሰይጣን ስራ ነው። በቃ ባጭሩ ንቀት ነው። አሜሪካ basically የባህል ጦርነት ነው የከፈተችበት። ወይ ራብተኛ ችግርተኛ ተጠቅማ እንካ ይሄን ዳቦ እንድሰጥህ ይሄን አድርግ እንደማለት ነው። አዎ፣ በዛ ደረጃ አድርጓታል እነ ጆ ባይደን ወይም ከዛ ጋር የተያዘ ፖሊሲያቸው። ለምን የውጭ ፖሊሲያቸው አካል ስላደረጉ የኔ ጠብ LGBTQ ZMNO PQRS እያሉ ይቀጥሉ። We don't care። አባባል ገብተዋል። እዛው የአሜሪካ ነው፣ እዛው የራሳቸው ይቻሉት ያስኬዳል፣ ያዋጣል፣ የእድገታችን መሰረት ነው፣ እዚህ ደርሰናል ካሉ ሂዱ። የዚህ ምንድነው ጨረቃ ላይ የምትሄዱት? አቁም። ለዚህ ምንድነው ናሳ ነው የሚባለው አይደለም እንዴ? ስንት ትሪሊየን ዶላር ነው ለሱ ብታወጣ? Stop it። እንዴ እዚህ ጋር እኮ እኛ ሰው እየሞተ ነው፣ እዛ ጋር እንዲህ እየሆነ ነው ማለት አንችልም እንዴ? እንችላለን። ሁላችንም ሰዎች በሰው ካሰብን ምንድነው የሰማያ ሰማያትን መዳሰስ የምትሉት? ምድር ላይ መኖር ያቅቶት ከክብር ከህልውና ተራ ወጥቶ ተከምሮ ያለ እንትን ህዝብ አይደለም። በጦርነት በየደቂቃው ማንም የሚገለው ህዝብ አይደለም ወይ ያለው? Calm down። በቃ ሀብት ካለ we are all ሰዎች ከሆንን ለጠቃሚ ነገሮች አውጣው። ጨረቃ ላይ፣ ማርስ ላይ፣ ከዛ ደግሞ ጁፒተር ላይ እንትን መንኮራኩር ምናምን ልታስስ ልትሄድ ነው። ምናምን ኮምፓስ ሰራን። ይሄን ያህል ቢሊዮን ብር ነው የተሰራ ይላሉ። Whereas እዚህ ጋር ሰዎች በተቅማጥ ይሞታሉ። Whereas እዚህ ጋር ሰዎች በአንድ ክኒን በሚድን እንትን ይሞታሉ። Wow፣ ግን ስለማይመለከተን አይደል እንዴ? ያቺ አሜሪካ ነች፣ እኛ ኢትዮጵያንን አይመለከተንም አይደል? ይፈቀዳል። የሚፈቀድልህ ቢሆን አላሰራቸው ሆነ ለምሳሌ የሚፈቀድ ህጋዊ ቢሆን ማለት ነው። ማይክራፎን ከአጠገቤ ካላነሳ አፌ አላቆም አቁሙ፣ ይሄን ጨረቃ ናሳ የሚሉት ዝጉ ነው የምለው። Calm down። መሬትን እንወቃት፣ መሬትን እንኑራት መጀመሪያ። እንዴ ኤለን መስክ ነው መሬት የጠበበችው እንዴ? የሱን አውቀን ነው እኛ። እንዴ አንዳንድ እኮ map ሁሉ ለማሰብ ያስቸግረናል። መሬት እኮ ለእኔና ለአንተ ዳርቻ አላት እንዴ? አዎ፣ መች ከፍ ብለን አየናት። ስለዚህ ይሄ ማይክራፎን ይነጥቁኛል እንጂ አይችሉም። ናሳን አፍርስ ነው የምለው እኔ። Waste ነው ያ ገንዘብ ማለት ነገር ግን እኔም በጠበሌ ነው እነሱም በጠበላቸው ነው። ሊያዳምጡኝም አይችሉም። እነሱ ይሄ አይደለም reality ው። The same way ገብቶሃል? The same way እነሱ ደግሞ መጥተው እኔ ከራሳቸው ተነስተው ልጅህን ወንድ እንዳትል ሴት እንዳትል ይሄ በዚህ ሊሉኝ አይችሉም። ስለዚህ አሁን አሜሪካ ውስጥ አይደለም የጠላሁት እኔ። አሜሪካ ውስጥ ችግር ከሆነ አሜሪካ የራሷን ችግር ትፈታለች፣ የራሷ ነው። LGBTQ አይደለም እስከ Z መሄድ ትችላለች። እንዴት አድርጋ ነው እኔ እናንተ እዚህ ጋር መታ LGBTQ አድርገው የምትለን? ታዲያ ነገ ለማርስ ጉዞ መዋጮ አምጡ ልትለን ነዋ ነው እኮ። አረ የወጣንበትን ክፍለ ሀገር ሄድን ከሀገራችን ከወጣ እናቴ 40 ዓመት በ40 ዓመት ውስጥ ወደ ወጣችበት ክፍለ ሀገር ሀገሯ ደንቢያ ሳትሄድ ነው የሞተችው።
እዚች በአውቶቡስ።
ያ አይፈቅድም ገንዘቡ። አየህ ሲኖር እንትን ብላት አይፈቅድም። ይህን የሚክዳል እንዴ? አሁን እኮ ነው ይሄ ኮሚኒዝም ምናምን አሁን እኮ ብዙ ነገሮች ኢትዮጵያ ውስጥ ነው የ30 ይሄ ዞሮ ዞሮ የምዕራቡ ዓለም ነው እኮ ኢትዮጵያ የምዕራቡ ዓለም አሸናፊ መሆን ነው። በአንድ በኩልም አንዳንድ በ material እንኳን ይሄን ነገር የፈጠረው አይደለም እንዴ? ስለዚህ ለማርስ አዋጡ ልንባል ነው እንዴ? ለማርስ ጉዞ አይሆንም። ስለዚህ LGBTQ የሚሉት ነገር ከዛ ቆጣ እሱ እኛ ብዙ ችግር አለብን። ሌላ ያን የራሳችንን ችግር እየፈታን እየገነባን እንደ ህዝብ እንደ ሌሎች እንደሄዱበት ሀገር ስንሄድ ጊዜና ወቅት ይፈተዋል እሱ። ተረዳኝ። ስለዚህ አሁን ዩኤስኤድ እሳቤው አሜሪካንን ልዕለ ኃያል ካደረጓት አንዱ ነው። አየህ እና አሁን አንድ ነገር ትዝ አለኝ ለመደምደሚያ ያክል የአሜሪካ ልዕለ ኃያልነት የምትለው ነገር ቅድም እንዳልኩት ለማጠቃለል የብዙ አምራች ወይም በኢኮኖሚ ለምሳሌ ቻይና በዓለማችን የኢኮኖሚ የበላይ መሆን እና ከዚህ ጋር አብሮ የሚሄድ military ኃይል መሆን አሜሪካንን automatically እንድትተካ ያስችላታል ብዬ አላስብም። እና አሜሪካ በጣም ሰፊ ናት። አሜሪካ ተከታታይ መሪዎቿ በአጋጣሚ በነ ጆ ባይደን ጊዜ በጣም ብዙ በደል አድርሰዋል። ታሪክ ያላቸውን ሀገሮች ለማጥፋት ሞክረዋል። ብዙ ነገር አድርገዋል። እና ቅድም ያልኩ የባህል ጦርነት ዓለም ላይ ከፍተዋል። የ LGBTQ የምትመለከተው ማለት ነው። እንዴት ግን አሜሪካ በጣም በጣም ለሰብአዊነት ዋጋ የምትሰጥ ሀገር ናት። በእውነት ሰብአዊነትን ከመጽሐፍ ቅዱስ ቀጥሎ በዓለም ላይ ባታረገው በፈለገችው መንገድ ታደርገው ሰብአዊነት የሚለውን እሳቤ ራሱ በእሳቤነት ደረጃ ያገነነች ሀገር አሜሪካ ናት። ዩኤስኤድ የአሜሪካ ተፈጥሯዊ መገለጫዋ ነው። ዩኤስኤድን መዝጋት ዶናልድ ትራምፕ ሄደ ዘጋለሁ ማለት እና አሁን ስደተኞች ከሀገራቸው የገቡትን ስደተኞች ማለት ነው እያደኑ የሚያወጡበት መንገድ ስደተኞች እንዳይገቡ የወሰዱትን እርምጃ በምትወደውና በምታደንቀው ህገወጥ ያሏቸው በማድረግ እንደምታደንቀው ሁሉ already አሜሪካ ውስጥ የገቡ አሜሪካ ውስጥ ህይወት ያገኙ ስደተኞችን ሰላማዊ ስደተኞችን እያዙ እያነቁ የማባረሩ ሂደት ግን አሜሪካንን አይጠቅማትም ብዬ አውቃለሁ። ምክንያቱም የራሷን የአሜሪካ value የሚጻረር ነው። አየህ ዩኤስኤድ አዎ የእጅ አዙር መሳሪያ ሆኗል፣ የፖለቲካ መሳሪያ አድርገው ጠቅመውበታል የሚሉትም point አላቸው። ግን አጠቃላይ መገለጫው አይደለም። ዩኤስኤድ የአሜሪካ identity ነው። ይህንን identity ዶናልድ ትራምፕ ለመዝጋት ተስማምቷል ብሎ የዓለማችን ቢሊዮነር ኤለን መስክ በተለይ መጀመሪያ ዩኤስኤድ የሚባል እሳቤ crazy ምንድን ነው ብሎ ሲል በእርግጥ እሱ አንድ ነገር ተናግሯል። ኤለን መስክ አባቱ ሚሊዮነር ናቸው፣ ስለዋቱ ሚሊዮነር ናቸው። አባቱን ያው በጭንቅላትም top የሆኑ ሰው ናቸው። ይህን ገልጿል። ገባ። ነገር ግን ስለ አባቱ ሲናገር አባቴ ደስተኛ ሰው አልነበረም ብሏል። እና አባቴ ክፉ ነበር፣ አባቴ ንፉግ ነው ብሏል። አባቴ ገራፊ ነው ብሏል። ስለዚህ እኔ ደስተኛ ልጅ አይደለሁም ብሏል። ስለዚህም ketamine መውሰድ አለብኝ በሳምንት አንዴም ቢሆን በምናምን ብሏል። ያ ነው ገንዘብ አንዳንድ ቀን የሚባለው ነገር እውነት አለው። እንትን አይልም። 16 ሰዓት እሰራለሁ ብሏል። He's genius, he's brilliant፣ አድናቂው ነኝ። ዝም ብሎ ገንዘብ አይደለም የሱ ባለሀብትነት አለ፣ በንግድ ዝም ብሎ ያመጣው ነገር ነው። ጭንቅላቱ brain ኑ በጣም የሚሰራ ሰው ነው እና የነገው ሰው ነው። በዚህ በኩል በሱ በፍቅር የወደቅኩ ነኝ። ህልሙ የሚያጓጓኝ እንደው እንዲህ ብል እውነቴን ነው የምነግርህ። እንድ ግን እሱ ሰብአዊ ነው ብዬ ልናገር ግን አልችልም። ገብቶሃል? ይሄንን ሲል አንድ ነገር ትዝ አለኝ። ከራሽያ ስደተኛ ሆና መጥታ በዓለም ላይ ተደናቂ ጸሐፊ አለች። Atlas Shrugged ን የጻፈች፣ ሌሎች መጽሐፎችም ጽፋለች። አያን ራንድ ትባላለች። እና እሷ የምታምነው ይሄ አንድ ሰው ለሌላ ሰው መርዳት አለበት ብላ አታምን በማንኛውም መልኩ። እና ይሄ እሷ የምትለው altruism ነው የምትለው፣ የለብህም ነው የምትለው። ውሃ ውስጥ የገባ ሰው ራሱ ዋኝቶ መውጣት አለበት ነው። ሰው በአጠቃላይ እሷ የምትለው የማንኛውም የሰብአዊነት እሳቤን እያንዳንዱ ሰው ለየራሱ መቆም እና አንድ ሰው ሀብት justify የምታደርግ ነች። ያ potential መገታት የለበትም፣ ግራና ቀኙ ያለው እንትን ሊይዙ አይገባም ብላ የምታስብ ነች እና የራሷ ጠንካራ logic ኦች አሏት። አይ ነገር ግን እሷ እህቴ ከዚህ ሁሉ መጽሐፍ መሸጥ፣ ከዚህ ሁሉ ታዋቂነት በኋላ እንደ ማንኛውም ጡረተኛ ቸግሯት የአሜሪካንን እንትን ተጠቃሚ ሆና ታውቃለች። ማህበራዊ ምንድን ነው የሚሉት?
ምግብ የሚሰጠው ማለት
ምግብ at least ስራም በሌለ ጊዜ የመንግስት እንትን አለ፣ እሱን ወስዳለች።
ድጎማ።
አየህ።
መረዳት የለበትም።
አዎ፣ ማንም ሰው ራሱን መቻል፣ አዎ፣ እንደ ግለሰብ እንደ ተቋም አታምንም አይደለም። መጽሐፉ ደግሞ የሚለው ምንድን ነው? አየህ፣ ሌላውን ሰው እንደ ራስ ውደደው ነው አይደለም። ምንም ነገር ቢሆን ስጠው ነው። የፈለገ ነገር ቢሆን አካፍለው ነው የሚለው አይደለም። ይሄን altruism ብላ ነው ይሄን የዚህ እንትን ነች። እና ወንድሜ ኤለን መስክ ማን ሆኖ አገኘሁት መሰለ? ወንድሜ ኤለን መስክ Atlas Shrugged በሚባለው የእሷ ታዋቂ መጽሐፍ ዋነኛው character hero ዋ ጆን ጎልት ይባላል። ጆን ጎልት ይገርማል። የመጽሐፍ character ነበር አይደል? አሁን በአይናችን በውል ከደምና ስጋ ለብሶ የምናየው ኤለን መስክ ማለት ነው። እና አሜሪካ ይህንን ተቋም መዝጋት የለባትም። የአፍሪካ ሀገሮችም በለማኝነት አይደለም፣ በለማኝነት አይደለም፣ ጊዜ ያስፈልጋል። አንድም ዜጎቻችን እንዲሞቱ አያስፈልግም። Yes፣ አፍሪካ ለራሱ መብቃት አለበት። ብዙ ነገር አፍሪካ እንደገና ማሰብ ያለባት ነገር አለ እና መስራት አለብን። ራሳችንን መቻል አለብን። ራሳችንን መመገብ አለብን። ይሄ ልክ ነው። ለዚህ ነው መነሳት ያለብን። ይሁንና ያ የድጋፍ የሚያስፈልጋቸው ደግሞ ብዙ ወገኖቻችን አሉ። ገብተዋል እና በመሀል እነሱ ይጥፉ አንልም እና በበኩሌ በእኛ ፕሮግራም ስምም ቢሆን አሜሪካ ዩኤስኤድን ማጥፋት የለባትም፣ መሆን የለበትም፣ መዘጋት የለበትም። ዶናልድ ትራምፕ ልክ የካናዳንና የሜክሲኮን እንትን እንዳደረጉት ሁሉ፣ ምንድን ነው ብለው እንደተውት ሁሉ ዩኤስኤድን 90 ቀንም እንዲወስዱበት በተለይ ከአፍሪካ ጋር በተያያዘ ያለውን ነገር ቶሎ እንዲከፍቱ ተስፋ አድርጋለሁ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ዶናልድ ትራምፕ ባቀዱት መሰረት እየተንቀሳቀሱ ነው፣ እየተሳካላቸው ነው። ወደፊት የምናየው ይሆናል። ዶናልድ ትራምፕ በካናዳና ሜክሲኮ ላይ ፋታ የሰጡት፣ ለአንድ ወር ያህል ፋታ የሰጡትን ያክል አሁን ደግሞ የአሜሪካ መገለጫ የሆነውን ዩኤስኤድን በ90 ቀናቶች ውስጥ ይዘጉታል ወይስ ፋታ በመስጠት እንዲቀጥል ያደርጉታል? ዩኤስኤድ የአሜሪካ መገለጫ ነው። ይህ የአሜሪካ መገለጫ የሆነውን ተቋም እንዲቀጥል ያደርጉታል አያደርጉትም? ወደፊት የምንመለከት ይሆናል። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት like፣ subscribe፣ share እንዲሁም Super Thanks ውስጥ በመግባት ልታበረታቱ ትችላላችሁ። መልካም ጊዜ። አንድ ነገር ሳልናገር የማላልፈው ሰኞና ሮብ የነበረው ፕሮግራማችን ማክሰኞና ሐሙስ ሆናል። ማክሰኞና ሐሙስ ታገኙናላችሁ። መልካም ጊዜ።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን።
ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።